ጥሩ ሆናችሁ ብትገዙልኝ ለአፍ ወተት ለጎንነት የሚሆን ንጉሥ አስነሳላችኋለሁ። ባትገዙልኝ ግን እንደ ሰም አቅልጦ እንደ ገል ቀጥቅጦ የሚገዛ ንጉሥ አስነሳባችኋለሁ። ነገራችሁ ላይከናወን ይችላል ብሎናል። እና እኔ የምሄድበት አንድ በእውነት ሱባኤዋ ናት። እንደ ሃይማኖት አባትም በእውነት ከወረዳም አሉ በሁሉም አብያተ ክርስቲያን ላይ ትንሽ ሁሉም ሴቱም ወንዱም የነነዌን ሰዓት እንግዲህ በእውነት በቀን ተኩል የመለሰ አምላካችን እኛም እሱን ብንለምነው ቅር ሊለው ይችላል። በቃ ስርዓቱ ሊታጎልበት ይችላል። ሐሰቱ ሊበዛበት ይችላል። የድሃ እንባዎችም ሊበዙ ይችላሉ። ፍትርት ሊጠፋ ይችላል። በዚህ ላይ እግዚአብሔር ሊቀየም ይችላል። እና ትልቁ እንግዲህ የአድዋ ጦርነት የምንለው አዎ በማን የተደረገ በእኛ ጉልበት አይደለም፣ እግዚአብሔር ቢረዳን ነው። ወክልኤቱ ይሰድድዎሙ ለእልፍን ያለ ነቢዩ። እኛ ብንበዛ እግዚአብሔር አብሮን ከሌላው ልንሮጥ እንችላለን፣ ልንሸነፍ እንችላለን። እግዚአብሔር አብሮን እንዲሆን ወደ ጸሎቱ፣ ወደ ምጽዋቱ፣ ወደ ይቅርታው ብንሆን። አዎ እጃችን አምስት ናቸው። እንደዚህ ትሆኑ ጥሬ ያፈሳሉ፣ እንደዚህ ትሆኑ ግን ውሃ ይይዛሉ። እንደ መድረክም ጥሩ ነው። እኔ ደስ ብሎኛል። አዎ በምርጫ ላይ የተቆራረፍነው ውሻ ባጥንት ይጣላል፣ በጅብ ይራዳል። አዎ የተለየ ጠላት ሲመጣ መድረኩ ሳይሆን የሚመራን እንደ ሀገራችን ለምን አማራ ለብቻውን ሲታረድ እናያለን። የእነሱን ሞት እየሰማን እኛ ኑሮ እየኖርን ነው ወይ? በቃ አማራ እየተፈለገ በሳት እንደ እርጥብ ሞፈር እየተቃጠለ እያለ እኛ እንጀራ እየበላን ነው ወይ? እኛስ ምን ስራ እየያዝን ነው? እንደ ሃይማኖት አባትም የንስሐ ልጆቻችንን ሰብስበን አዎ ገንዘቡ ነው ወይ? አረ እንደዚህ ያህል አንጀታችን የጸና እንዴት ነው? ትክክል ነው። ቀደም ላይ የተደረገው ቁርሻ እህትና ወንድም እናትና ልጅ ነው የሚቃጠል። ቀደም ላይ የተቀባው ቅብ ነው አልወጣልን ከልቦናችን ያለ በቂም በቀል ተሳሰረ ስለነበር ያን ብልሃት ከልቦናችን ገባ አድርገን እንደ ፍትህ በእውነት ጥሩ ነው። ገንዘቡ እኮ የኛ ገንዘብ አይደለም እኮ በእውነት ላንበለውም እንችላለን እኮ። እዚያ እየተቃጠሉ እያሉ እኛ መልካም ጠላ እየጠጣንና እየሰከር በእውነት ይሄ ስርዓት ነው ወይ? እና እንደ ሃይማኖት አባት በእውነት ከአባታችን መመሪያ መጥቶ በየወረዳው በየአብያተ ክርስቲያናቱ ሱባኤ ቢያዝ ቢረዳን እግዚአብሔር ቢረዳን እንጂ የኛ ጦርነት አይደለም። ለኛ ለሀገራችን ጥበብ ጦርነት፣ ንስሐ፣ ምህላ፣ ምጽዋት ነው፣ ይቅርታ ነው። ይህን ካረግን እግዚአብሔር አብሮን ይቆማል። ሁሉም ሊቀር ይችላል። አሕዛብ እኮ ምድሪትን አይረግጧትም እኮ። እግዚኦ ቦኡ አሕዛብ ውስተ ርስትከ ያለ ነቢዩ ዳዊት አይገቡም እኮ ከኛ እየተገኘ ነው እንጨት ብሏል። ኧረ እናንተ አንድ ጥቁር ብረት እንዴት ይፈጀናል? እባካችሁ እንስማማ ብሏል እንጨት። አይ ምሳሌ ቆረጠን መስሏችሁ እኮ ነው ከኛ አንዳንድ ጠማማ እየተገኘ ነው ያስቆረጠን ብሏል እንጨት እኮ እንጨት ራሱ። እና እኛ ስምም እንዲሰጠን እግዚአብሔር መለመኑ ነው እንጂ የኛ ፉከራ የኛ እንትን አይረባም። ወደ እግዚአብሔር ወደ ምህላው ገባ ብለን አባቶችም የተጣሎችን እያስታረቅ የተቀየመውን እያሳቅ የራቀውን እያቀረብን ያኮረፈውን ወደ ይቅርታው የተራበ እንዳለ እየረዳን ከሆነ እግዚአብሔር ሊረዳን ይችላል። አመሰግናለሁ።